በቅርቡ የማሜሎዲ ሰንዳውንስ ክለብን የተሰናበተው ኮከቡ አቡበከር ናስር አሁን በአፍሪካ ትልልቅ ቡድኖች ለሙከራ መዘጋጀቱ እየተነገረ ነው የሚገኘው። ኪክ ኦፍ ኦንላይን ባስነበበው መረጃ መሰረት የፊት አጥቂ መስመር ተጫዋቹ አቡበከር ናስር ከደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ ጋር በይፋ ቢለያይም አሁን በተለያዩ ክለቦች አይን ውስጥ መግባቱ እየተነገረ ነው የሚገኘው። አቡበከር ቀጣይ ማረፊያው የጋናው ክለብ ሊሆን እንደሚችልም እየተጠቆመ ይገኛል። የ24 ዓመቱ አጥቂ በሰንዳውስ ያንሰራራል ተብሎ ቢጠበቅም ባጋጠመው የቁርጭምጭሚት ጉዳት ምክንያት በውድድር ዓመቱ መሰለፍ የቻለው ለሶስት ጊዜ ብቻ እንደሆነ የቅርብ ጊዜ ትውስታችን ነው። የማሜሎዲ ሰንዳውስ አሰልጣኙ ሩላኒ አቡበከር ከቡድናቸው ስብስብ ውጪ መሆኑን አስቀድመው የገለጹ ሲሆን ተጫዋቹ በይፋ በክለቡ ጋር መለያየቱን ራሱም አረጋግጧል። ጋና ሶከርኔት ጠቅሶ ኪኮፍ እንደዘገበው አቡበከር የጋናውን ክለብ ለመቀላቀል ንግግር መጀመሩንም ነው የተነገረው። ክለቡ አሳንቲ ኮቶኮ ይባላል። ክለቡ ለአቡበከር ናስር የሙከራ ጊዜ እንደሰጠውም ነው የታወቀው። አቡኪ ከአንድ ሳምንት በኋላ ለሙከራ ከክለቡ ጋር የፊርማ ውል ሊቀርብለት እንደሚችልም ከቅርቡ የመረጃ ምንጮች የሰማነው ጉዳይ ነው። አቡበከር ናስር በማሜሎዲ ሰንዳውስ በነበረው ቆይታ አጃይብ የሚያሰኙ ብቃቶችን ማሳየቱ እናስታውሰዋለን። በነገራችን ላይ ሰንዳውስ በደቡብ አፍሪካ እግር ኳስ ትልቁ ሊግ እንደሆነ ይታወቃል። በዚህ ሊግ ውስጥም ደግሞ የሚፎካከረው ክለብ እንደሌለ ነው የሚታወቀው። በሀገሪቱ እግር ኳስ ሊግ በጣም ስኬታማ ቡድን ሲሆን በአፍሪካ ውስጥ ካሉ ግዙፍ ቡድኖች አንዱ ተደርጎም ይወሰዳል። ሰንዳውስ በደቡብ አፍሪካ ስኬታማ የእግር ኳስ ክለብ ነው። የ2016 የካፍ ሻምፒዮንስ ሊግ ዋንጫን አንስቷል። የ2017 የካፍ ሱፐር ካፕ ባለድል እንደሆነም ይታወቃል። በተጨማሪም የ2016 የካፍ የዓመቱ ምርጥ ክለብ ተብሎ መመረጡም የቅርብ ጊዜ ትውስታችን ነው። ሌላም ደማቅ ታሪክ አለው። በፊፋ የዓለም ክለቦች ዋንጫ የተሳተፈ የመጀመሪያው የደቡብ አፍሪካ ቡድን እንደሆነ ይታወቃል። ስድስተኛ ደረጃን ይዞ ነው ያጠናቀቀው። በ2021 ሰንዳውስ ሁለቱንም የካፍ ቻምፒየንስ ሊግ እና የካፍ የሴቶች ቻምፒየንስ ሊግ ዋንጫዎችን በማሸነፍ የመጀመሪያው ክለብ ሆኗል። በሀገር ውስጥ ኔድ ባንክ ዋንጫን ስድስት ጊዜ፣ የኤምቲኤንን ዋንጫ ስምንት ጊዜ በማንሳት ተፎካካሪነቱን ብቻ ሳይሆን ሀያልነቱንም ጭምር ማስመስከር የቻለ ክለብ ነው። ሰንዳውስ እንደ አውሮፓውያን የዘመን አቆጣጠር 1996 ጀምሮ ለ13 ጊዜ የፕሪሚየር ሊግ ዋንጫን በማንሳት የሪከርድ ባለቤት ነው። በአጠቃላይ 16 የሊግ ዋንጫዎችን ከፍ አድርጎ መሳም ችሏል። የክለቡ ቅጽል ስም ብራዚላውያን ነው። ብራዚላውያን የተባለበት ምክንያት ደግሞ የብራዚል ብሔራዊ ቡድን የሚለብስ የሚመስለውን ማሊያ በመልበሱ እንደሆነም ይታወቃል። ማሜሎዲ ሰንዳውስ የሚታወቀው ፈጣንና አጫጭር ቅብብሎችን ያካተተ የአጨዋወት ስልትን በመምረጡ ነው። በስፔን ቡድኖች በተለይም በባርሴሎና ከሚታየው የቲኪ ታካ ስልት ጋር በእጅጉ ይመሳሰላል። ይህ አጨዋወት የታሪካዊና ጠንካራ ክለብ ባለፈው ዓመት የደቡብ አፍሪካ ሊግ ዋንጫን በሰፊ የነጥብ ልዩነት የግሉ ማድረግ ችሏል። የዋንጫ ባለቤት የሆነውም በርካታ ጨዋታዎች እየቀሩት እንደነበረ እናስታውሳለን። በአፍሪካ ቻምፒየንስ ሊግ ጠንካራ ፉክክር በማድረግም ታዋቂው ክለብ ነው። ለዚህ ትልቅ ክለብ ይጫወት የነበረው ኢትዮጵያዊው አቡበከር ናስር ባለፈው ዓመት ነሐሴ ወር 2014 ዓ.ም. ዝውውሩን አጠናቆ ወደ ክለቡ ማምራቱ ይታወሳል። አቡበከር ናስር ለደቡብ አፍሪካው ክለብ ማሜሎዲ ሰንዳውንስ የመጀመሪያ ግቡን ያስቆጠረው ዝውውሩ በተጠናቀቀበት ክለቡን በተቀላቀለበት የነሐሴ ወር ላይም ነበረ። በወቅቱ በአሬና ስቴዲየም በተደረገው የሰንዳውስና የካይዘር ቺፍ ጨዋታ አቡበከር በ76ኛው ደቂቃ ላይ ተቀይሮ በመግባት ለክለቡ አራተኛውን ለራሱ ደግሞ የመጀመሪያ ግቡን በማስቆጠር ነበረ ከደቡብ አፍሪካ ሊግ ጋር በይፋ የተዋወቀው። በዕለቱ አቡበከር ድንቅ ብቃቱን ማሳየት ችሏል። በጨዋታው ማሜሎዲ ሰንዳውንስ ካይዘር ቺፍስን 4-0 ማሸነፍ ችሎም ነበረ። ከዛ በኋላም ባደረጋቸው ጨዋታዎች ጥሩ እንቅስቃሴ ከማድረግ አልፎ ግብ ማስቆጠርም ችሏል። በተደጋጋሚ ጉዳት ቢያስተናግድም በበርካታ ጨዋታዎች ላይ ባይሰለፍም በተጫወተባቸው ጨዋታዎች ሁሉ ተስፋ የሚጣልበት ተጫዋች መሆኑን አስመስክሮ ነበረ ሲወጣ የሚያሳየው። አቡበከር ናስር የኢትዮጵያ ቡና አጥቂ ሆኖ በ28 ቁጥር መለያው ሲጫወት እናስታውሷለን። ለደቡብ አፍሪካው ክለብ ባደረጋቸው ጥቂት ጨዋታዎች ደግሞ ከ5 በላይ ጎሎችን ማስቆጠር ችሏል። ይህ ክለብ ደግሞ አቡበከር ናስር በጉዳት ላይ በነበረበት ወቅትም ቢሆን ልንታገሰው ይገባል፣ ልናየው ይገባል በማለት ወደ ሀገሩ ኢትዮጵያ እየተመለሰ እንዲያገግም ከቤተሰቡ ጋር የእፎይታ ጊዜ እንዲያገኝም ጭምር ሲተባበረው ነበረ። በብዙ መንገድ ተባብሮታል ነው የሚባለው። በተለይ አሰልጣኙ ሩላኒ የ physical fitness ኡ የአካል ብቃት እንቅስቃሴው እንዲጎለብት ለአቡበከር ናስር ለየት ያሉ ስልጠናዎችን በመስጠትና በመታገስ የደግነት ልብ ያላቸው አሰልጣኝ እንደነበሩ አቡበከር ናስርም ሲመሰክር ነበረ። የክለቡ አመራሮች፣ የክለቡ ተጫዋቾች፣ ክለቡን በመደገፍ የሚታወቁ የክለቡ አመራሮችም ጭምር ለአቡበከር ናስር ያላቸውን ቀናይነት ሲገልጹ ነበረ። ግን በዘመናዊው እግር ኳስ መታገስ የሚቻለው ጥቂት ጊዜ ነው። ይህ ጊዜ ደግሞ አሁን ተጠናቋል። አቡበከር ናስር ከደቡብ አፍሪካው ሊግ ቁንጮ ክለብ ከማሜሎዲ ሰንዳውስ ጋር ያላቸው ጊዜ አብቅቷል። ጋና ደግሞ መዳረሻው ይሆናል ተብሎ ይታወቃል፣ ይጠበቃል። ሩቅ ታልሞለት ነበረ። Talent ያለው ተጫዋች ነው ተብሎ ነበረ። ግን ጉዳት ያን ያክል አላራመደውም። በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ቀደምት የፊት መስመር ተጫዋች እሱ ቀዳሚው ነው። ከነ ይድነቃቸው ተሰማ፣ ዮርዳኖስ አባይ፣ መንግስቱ ወርቁ፣ ሳላዲን ሳይድ፣ መሳይ ተፈሪ፣ ታፈሰ ተስፋዬ፣ ጌታነህ ከበደና ሌሎችም የፊት መስመር ተጫዋቾች በመቀጠል ስሙ ሊጠራ የሚችል ድንቅ ብቃት ያለው ተጫዋች ነበረ አቡበከር ናስር። በቅርብ ዓመታት ውስጥ ደግሞ ከኢትዮጵያ ቡና የተስፋው ቡድን በመነሳት በሀገራችን እግር ኳስ ቤተሰቦች ዘንድ በአጨዋወት ዘይቤው በሁሉም ዘንድ ተወዳጅነትን ማትረፍ ከቻሉት መካከል አቡበከር ናስር አንዱ ነበረ። አቡኪ ቀደም ብለን እንደነገርናችሁ 2014 ላይ በነበረው ጨዋታ በ29 ግቦች ኮከብ ከፍተኛ ግብ አስቆጣሪ መሆን የቻለ፣ በዛው ተመሳሳይ ዓመት ደግሞ ወደ ደቡብ አፍሪካው ሀያል ክለብ ማሜሎዲ ሰንዳውስ ተዘዋውሮ መጫወት የቻለ፣ የፕሮፌሽናል ሕይወት ጅማሮንም በስኬት ማስጓዝ የቻለ ተጫዋች ነበረ። አብዛኛዎቹ የእግር ኳስ ቤተሰቦች ከ2 ዓመት በፊት ወደ ደቡብ አፍሪካ ሲዘዋወር ጉዞ የጀመረና አለፍ ብሎም ተለቅ ላሉ ሊጎች ይጫወታል፣ ሀገራችንንም ያስጠራል የሚል እምነት ነበራቸው። ይህ እምነት የኛም ነበረ፣ ግን ይህ ሊሳካ አልቻለም። የእግር ኳስ ሕይወቱ በተለይ በማሜሎዲ ሰንዳውስ ቤት የእግር ኳስ እንቅስቃሴው በጉዳት ምክንያት ሊገታ ችሏል። በርካታ የአፍሪካ ሀገሮች ከኛ ሀገር እግር ኳስ ወጣ ባለመልኩ ግጭት የተሞላበት አጨዋወትን በመምረጥ ይታወቃሉ። አቡበከርም ታዲያ ከደቡብ አፍሪካው ሊግ ቀላል የማይባሉ የተሳካላቸው ጨዋታዎችን ማድረግ ችሏል። ግን የደቡብ አፍሪካ ሊግ ላይ የሚዘወተረውን ጫና ያለውን ፍትጊያ የበዛበትን ያጨዋወት መንገድ የሚቋቋምበት ተክለ ቁመና ላይ አልነበረም። እጅግ አሰቃቂ የሚባሉ ከፍተኛ ጉዳቶችን በተለያየ ጊዜ አስተናግዷል። ጉዳቶቹ ከፍተኛ ከመሆናቸው የተነሳ በተደጋጋሚ ለረጅም ጊዜያት ከሜዳ እየራቀ ከደጋፊዎቹና ከክለቦቹ ባለቤቶች ዘንድም ጥያቄ ሲነሳበት ነበረ፣ በማሜሎዲ ሰንዳውንስ ቤት ማለት ነው። እንግዲህ ባሳለፍነው ቅዳሜ እንደሰማነው ከሆነ የክለቡ አመራሮች አሰልጣኙም ጭምር አቡበከር ናስርን ካሁን በኋላ እንደማይፈልጉት ተናግረዋል። ግን ያልተፈለገው በደቡብ አፍሪካ ነው፣ ጋና ደግሞ እሞክረዋለሁ እያለች ነው። ይሳካለት ይሁን እንመለከታለን። እኛ ግን መልካሙን ሁሉ እንመኝለታለን። እናንተም ለአቡበከር ናስር ያላችሁን ፍቅርና አክብሮት፣ መልካም ምኞት መግለጽ ትችላላችሁ። ሁሉ ስፖርቶች ነበረን። አበቃን።